ሰላም ሰላም ውድ ቤተሰብ እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ እላለሁኝ። እና የዛሬ ርዕሴ ወይንም ዛሬ ላውራው የፈለግኩት ትልቁ ርዕሴ ምንድነው? እሱ ልባምን ሴት ማን ሊያገኛት ይችላል የሚል ነው። ልባምን ሴትማ ልባም ወንድ ያገኛታል ይባላል እና ይሄ መልካም ነው እውነትም ነው ብዬ እላለሁኝ። ይቀጥላል ደግሞ ታማኝ ሚስት ወይንም ታማኝ ሴት ለባሏ ዘውድ ነች ይባላል እና ይህንን እንግዲህ ታማኝ ሴት ማለት ምን አይነት ናት? ወይንም ልባም ሴት ምን ማለት ነው? ልባም ሴት እንዴት ነች? የቷ ነች ልባም ሴት? ወይንም ልባም ወንድስ ምን አይነቱ ነው? እኔ በምረዳው መልኩ የተረዳሁትን እንግዲህ ልባም ሴት ማለት አንደኛ ከምንም በላይ ልባም ሴት ማለት ፈጣሪዋን የምትፈራ ፈጣሪዋን የምታከብር ነች። የመጀመሪያ ልባም ማለት ነውና እና አስተዋይ የሆነች ከምንም በላይ ልባም ሴት ልባም ወንድ ያገኛታል እንደሚባለው እንግዲህ መልካም ሴት ወይንም ልባሟ ሴት ልጆቿን የምታከብር፣ የትዳር አጋሯን የምታከብር፣ ክብር ለቤቷ ያላት፣ ታማኝ፣ በምትችለው ነገር ሁሉ ኃላፊነቷን የምትወጣ፣ በየትኛውም ሁኔታ ከጎኑ ልትሆን የምትችል፣ ባሏን የምታከብር ሴት ነች ብዬ ነው ተስፋ የማደርገው ልባም ሴት ማለት ነውና ልባም ሴት ይህን ታደርጋለች። ለባለቤቷ አርቃ የምታስብ፣ በየትኛውም ሁኔታ ከጎኑ የምትሆን፣ ሁኔታዎች ሳይቀይሯት ሁኔታዎች ሳይለውጧት ፈጣሪን በመፍራት ኃላፊነቷን የምትወጣ ነው የምለው ማለት ነው። እና እንደዛም እንግዲህ ልባም ወንድ ማለት ያ ነው ብዬ ነው የምለው። ልባም ወንድ በመጀመሪያ ፈጣሪውን የሚፈራ፣ ፈጣሪውን የሚታዘዝ፣ ፈጣሪውን የሚያከብር፣ የትዳር አጋሩን የሚያከብር ወይንም እጮኛውን የሚያከብር ነው ልባም ወንድ ወይም ብዬ ነው የምለው ማለት ነው። ያም ደግሞ እውነት ነው። ልባም መሆን ያ ነው ትልቅነት፣ በማስተዋል ቤቱን የሚመራ፣ ለትዳሩ ታማኝ የሆነ፣ ለልጆቹ ታማኝ የሆነ፣ ለስራው ታማኝ የሆነ ያ ልባም ወንድ ነው ብዬ የምለው ማለት ነው። ታማኝ ሴት ወይንም መልካሟ ሴት ወይንም መልካም ሚስት ለባሏ ዘውድ ነች የሚሉትን ያው እኔ ብዙም እዚህ ጋር ትንሽ ግልጽ ለማድረግ ቢከብደኝም እንደኔ አረዳድ ግን ቤቷን የምታከብር ነች፣ ከዛ ጋር ትመሳሰላለች ነው የምለው። እሷም ተመሳሳይ ነች። በየትኛውም ሁኔታ ከጎኑ ልትሆን የምትችል፣ ባሏን የምታከብር ሴት ነች ብዬ ነው የምለው። ዘውድ ነች ማለት ነው። እና አንድ ሴት እንግዲህ አንድ ሴት ለትዳር አጋሯ ስትሰጥ ትልቁ ነገር ምንድነው? እሱ ከፈጣሪ የተሰጠች ልዩ ስጦታ ለዛ ሰው አካሉ ነች ወይንም አካሏ ነው እና ለእሷ ትልቅ ቦታ ያለው ነው ማለት ነው። እንግዲህ ዘውድ ነች ሲባል አካል ነች ወይንም አካል ነችም ለማለትም ነው ብዬ ነው የምለው። ግን ዘውድ ነች የሚለው እኔ ትንሽ እሱን ግልጽ ለማድረግ ቢከብደኝ ግን መልካሟ ሴት ለሚለው ግን አካል መሆኗን የምትቀበል እና ፈጣሪ የምታከብር፣ በቃሏ የምትኖር፣ ለቤቷና ለትዳሯ ታማኝ የሆነች፣ ለአጋሯ ታማኝ የሆነች ነው እኔ መልካሟ ሴት ለሚለው ማለት ነው። ለእሷ እርግጠኝነት መልካሟ ሴት እሷ ናት ብዬ ነው የምለው ማለት ነው። እና እንግዲህ መልካም ሴት አንዳንዴ የምትሰጠው ከፈጣሪ ነው። መልካም ወንድ ወይንም መልካም ባል የሚሰጠው ከፈጣሪ ነው ብዬ ነው የምለው ማለት ነው። ምክንያቱም መልካምነት፣ አዎ መልካምነት ዋጋ ያስከፍላል፣ ኃላፊነት ዋጋ ያስከፍላል። ስለዚህ ያንን ኃላፊነት መወጣት ያንን ነገር መተግበር እንግዲህ ትልቅነት ነው፣ ትልቅ ቦታ አለው። ይቀጥላል ደግሞ ዘውድ ነች ለተባለው እንግዲህ በብዙ ሁኔታ ሊገለጽ ይችላል። እንግዲህ ዘውድ እንደማለት የሆነ እንደ ከለላም ይመስለኛል። ዘውድ ነች ማለት በቃ የሆነ ከጎኑ ልትሆን የምትችል ወይንም በየትኛውም ሁኔታ አንድ ነገር የምትጋፈጥ ለማለትም ነው ይሆናል ብዬ እላለሁኝ። ስለ ዘውድ ብዙም አላውቅም። ነገር ግን ያው ታማኝነቷን የሚያሳይ ወይንም ለቤቷ ክብር ያለውን ነገር የሚያሳይ ነው የሚመስለኝ እዚህ ጋር ማለት ነው። ይህ ዘውድ ነች። አንድ ሚስት ለባሏ እንግዲህ ብዙ ነገር ነች፣ ሚስጥርም ነች፣ አካልም ነች እና ብዙ ሁኔታዎችን ልትቋቋም ትችላለች። በየትኛውም ሁኔታ ከጎኑ ቀድማ የምትገኝ፣ በደስታውም በሀዘንም ሁኔታ የምትገኝና የምታከብረው፣ ሌላ ነገር አሳልፋ የማትሰጠው እንግዲህ ዘውድ ነች ለሚሉት ማለት ነው። እና ሌላ ነገር አሳልፋ የማትሰጠው፣ የእሱ የሆነ ነገር የእሷ እንደሆነ የሚሰማት፣ አንድነትን የምትቀበል፣ የትኛውም ሁኔታ በምንም ነገር ልትቀይረው የማትችል እሷ ትመስለኛለች። ዘውድ ነች ማለት ነው ይመስለኛል። እና እንግዲህ ዘውድ የሆነች ሴት እንግዲህ እና ዘውድ ነች የሚሉት ሲያገኝ ይመስለኛል ማለት ነው። ዘውድ ነች ማለት በቃ የትኛውም ሁኔታ ከጎኑ ትሆናለች፣ አሳልፋ አትሰጠውም፣ ታከብረዋለች ለማለት ይመስለኛል። እና ግን ወደ መልካሟ ሴት ሲሄድ ግን መልካሟ ሴት ያቺ ናት። ከምንም በላይ በቃ በየትኛውም ሁኔታ የማትለወጥ ነች። ያ ከፈጣሪ እንደተሰጣት የምታምነው አጋሯ ነው፣ አካሏ ነው፣ ባሏ ነው። እና ስለዚህ ለዛ ሰው ትልቅ ክብር አላት። ፈጣሪዋን ትፈራለች፣ ሁሌም ከጎኑ ትሆናለች። በየትኛውም ሁኔታ ቢሆን ከጎኑ ነች። ከፈጣሪ እንደተሰጣት የምታምንና የምታከብር ራስ እንደሆነ መጠን የምታከብረውና የምትታዘዘው፣ ልጆቿን የምትከባከብ፣ ባሏን የምትከባከብ ያቺ መልካም ሴት ነች ብዬ ነው የማምነው። እና ሌላ ደግሞ ይቀጥላል። መልካም ሴት እንግዲህ ለባሏ ብዙ ምሳሌ ትሆናለች። ባሏን በየትኛውም ሁኔታ በተለያየ ነገር የምታግዘው፣ የምትረዳው፣ ቢከፋውም በደስታውም በየትኛውም ሁኔታ ከጎኑ ልትሆን የምትችል ነች እና ልትረዳው የምትችል፣ የምታምነው፣ ታማኝ የሆነች ያቺ መልካም ሴት ናት ማለት ነው። እና እንደኔ መልካም ሴት ያቺ ነች ብዬ ነው የምለው። እንግዲህ የተረዳሁትን ያህል ነው። እንግዲህ በዚህ ላይ እስካሁንም ስለሰማችሁኝ ይህም ቪዲዮ ጠቃሚ ነው ብላችሁ ካገኛችሁት ቤተሰብ መሆን share ማድረግ ትችላላችሁ። እና እንግዲህ እስካሁንም እስከ ቪዲዮ ፍጻሜ ስለሰማችሁኝ ከልብ ነው የማመሰግነው። ቤተሰብ እንግዲህ መልካም ሴት ወይንም መልካም የትዳር አጋር እንድንሆን ፈጣሪ ያግዘን። ምክንያቱም ብዙ ኃላፊነት መልካም የትዳር አጋር እንድንሆን ፈጣሪ ያግዘን። ምክንያቱም ብዙ ኃላፊነት፣ ታማኝነት በጣም ብዙ ዋጋ ያስከፍላል እና ስለዚህ ታማኝ መሆን፣ ኃላፊነትን መወጣት ብዙ ዋጋ ስለሚያስከፍል ታማኝ የሆነች አጋር ያድርገን ማለት ነው። ወይንም ታማኝ የሆነ አጋር ኃላፊነታችንን የምንወጣ ያድርገን፣ ታማኝ የሆነ አጋርም ይስጠን እንላለን። ስለዚህ እስካሁን አብራችሁ ለቆያችሁ በሙሉ ከልብ አመሰግናለሁ። እስከ ቪዲዮ ፍጻሜ አብራችሁን ስለሆናችሁ አመሰግናለሁ። እንግዲህ ቤተሰብ መሆን ይቻላል። ጠቃሚ ነው ካላችሁ ቤተሰብ አድርጉ እንላለሁኝ። እስካሁን ለነበረን ቆይታ አመሰግናለሁ። መልካም።